አብሮነትን በተመለከተ አንድ ነገር ማንሳት ፈለግኩኝ። ምክንያቱም ሰዎች አብሮነትን ወይም አንድነትን በምን መንገድ ነው የምናየው የሚለውን ለማንሳት ፈለግኩኝ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe እየተነሳው ነው። Prank ከሆነ ይቅርባችሁ፣ የእውነት ማለት ነው፣ በጣም ያስጠላል። Prank ካልሆነ ደግሞ እግዚአብሔር ልቦና ይስጣችሁ። ሰላም ጤና ይስጥልኝ። እንዴት አመሻችሁ? የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው፣ እናንተም ጋር ሰላም እንደሆነ ተስፋ አደርጋለሁ ማለት ነው። ዛሬ ሰሞኑ እንግዲህ እየተመላለስን ነው አይደለ? አንዳንዴ ዩቲዩብ እንግዲህ ጸባዩ ነው አልላችሁም። በጣም በእርግጥ ጸባይ ነው ካልኩኝ እንደዚህ ጸባዩ በጣም ያስጠላል ማለት ነው። ምክንያቱም በአንድ ነገር ብቻ የተጠመደ ይሆናል እና እኛም ግድ ሆነብንና ዛሬ ወደዛው mood ገባሁኝና ትላንት የሆነ የመሲ መልስ በሰጠችው እኛ ሰርቼበት ነበረና አብሮነትን በተመለከተ አንድ ነገር ማንሳት ፈለግኩኝ። ምክንያቱም ሰዎች አብሮነትን ወይም አንድነትን በምን መንገድ ነው የምናየው የሚለውን ለማንሳት ፈለግኩኝ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like በማድረግ አብራችሁን አበረታቱኝ ማለት ነው። ሁሌ ስለምትሰጡኝ ፍቅር፣ ስለምትሰጡኝ ነገር በጣም አመሰግናለሁ። እግዚአብሔር ያክብርልኝ እላለሁኝ። ለጽኖቱ አዲስ ከሆናችሁ አሁንም ቻናሌን subscribe፣ like፣ share በማድረግ አብራችሁን ይሁኑ። ማንሳት የፈለግኩት ምንድነው፣ ትላንትና መሲ በተናገረችው ነገር ሁላችንም ልባችን ተነክቶ እንደ ሴትም እንደ እናትም እንደ ሰው ማለት ነው ቪዲዮ ሰርቼ ነበረ ማለት ነው። ዛሬ ደግሞ ብሬክስ ሀሳብ ሰጥቷል አይደለ? እንደምናየው ብዙ ጊዜ አልተመቸኝም። ሀሳብ የሰጠው ሀሳብ ጥሩ ነው፣ የእሱ ሀሳብ ልክ ነው፣ የእሱ ሀሳብ መጥፎ ነው እያልኩ ማውራት አልፈልግም። ግን አንድ ሰው አብሮነት ሲኖረው ወይም አንድነት ኖሮት ሲለያይ መለያየት ባለበት መንገድ መለያየት አለበት ብዬ አምናለሁ። ምክንያቱም የብሬክስ አነጋገር አልተመቸኝም። ማስፈራሪያ ያለው ጉድሽን እንዳላፈርጠው እኔ አላቅም። እውነት ለመናገር የሆነ ህይወት ላይ ካለፋችሁ ወይም ደግሞ በሆነ ህይወት ላይ መታችሁ እዚህ ጋር ስትደርሱ የሰዎች ህይወት ያማችኋል። ታውቃላችሁ፣ የእውነት ማለት ነው። ምክንያቱም ለ10 አመት፣ ለ12 አመት ወይም ለ8 አመት፣ ለ2 አመት ነው፣ ለአንድ አመት ነው፣ ለአንድ ወር መልካም ጊዜ ያሳለፋችሁ የሆነ mistake ሲፈጠር እዚህ ጋር እንደማይተዋወቅ ሰው መሆን በጣም ያማል። እኔም የማልፍባቸው መንገዶች ስለነበሩ ማለት ነውና ጉድሽን እንዳላፈርጠው ሲባል የማንን ጉድ ነው የምታፈርጠው? ባልና ሚስት አንድ ናቸው ይባላል አይደለም? እና በዛ መሰረት ስንሄድ ጉድሽን እንዳላፈርጥ የሚለው ነገር እኔ አልተመቸኝም። ማስፈራሪያም ነው ቀርቦ ማውራት። እኔ ነገር ግን prank ነው ወደሚለው እየተጠጋሁኝ ነው። ምክንያቱም እንግዲህ ብሬክስን ሁላችንም እንደምናውቀው ሁላችንም የምናውቀው ባህሪ አለ። ለሰዎች ካለው ቀረቤታ፣ ለሰዎች ካለው ክብር፣ ለሰዎች ካለው አንድነት የተነሳ እዚህ ጋር በጣም እንዳላምን አድርጎኛል። ምክንያቱም አንድ ሰው ለሰዎች ክብር ካለው ለቤቱ ክብር አለው ማለት ነው። አንድ ሰው ለሰዎች ከደረሰ ለቤቱ ይደርሳል ማለት ነው። ምክንያቱም ሁሉም ነገር የሚጀምረው ከቤት ነውና ማለት ነውና እዚህ ጋር ዛሬ በሰራው ቪዲዮ ላይ በጣም ብዙ ነገር ተወዘጋገብኩኝ። ተወዘጋገብኩኝ ስላችሁ ምንድነው፣ እንዴት ከራስህ አካል ወደ ጓደኞችህ ያመዝናል። አንድ ሰው ችግር ካለበት መፍታት ባለበት ለምን በቪዲዮ እየደወልክ በ call ለምን አታሳየንም? የእውነት ማለት ነውና እዚህ ጋር በጣም ውስጤን ነክቶኛል። ለምን የሚለው ነገር እንዳስብ አድርጎኛል ማለት ነው። ለምን ብዬ እንዳስብ ያደረገኝ ምን ነው? ክፉ ቃል መነጋገር፣ ዛቻ፣ በእንዲህ እንዳላረግ፣ እንዲህ እንዳይሆን፣ በዚህ እንዳይወጣ፣ ሌላ ህይወት ብትጀምሪ በዚህ ይሆን የሚለው ነገር ለምን አስፈለገ? በቃ አንድ ሰው ስህተት ነው የእሷ ሚዲያ ላይ መውጣት። እኔ አሁን ለምሳሌ የሆነ ስህተት ብፈጥር ከኔ ጋር የነበር ሰው ወይም እኔን የሚነካ እሱን ሊነካ የሚችል ያለ ነገር ሰው Mistake ከሰራው ወይም ስህተት ከሰራው ያንን ስህተት ያ ሰው ከደገመው ራሱም ስህተተኛ ነው ማለት ነው። አሁን አንተ በወጥተህ በተናገርከው ነገር ከመሲ ስህተት ነው ብለህ መሲን ከተናገርካት የበለጠ ያንተ ጥሩነት ወይም ያንተ ስህተት አለመሆኑ ምኑ ጋ ነው ምናየው እኛ? አንተም በዛ መንገድ ከሄድክ፣ መሲ በዛ መንገድ ሄደች ብለህ ከተናገርክ፣ አንተ በዛ መንገድ ከሄድክ just አንተም እንደሷ ነክ ማለት ነው። ስለዚህ መንገዳችንን አንዳንዴ ምንድነው የራሳችንን መንገድ ወይም የራሳችንን ስህተት የራሳችንን እንትኖችን ሰዎች ለማላከክ ስንል የምንሰራቸው ስህተቶችን ነው ያየሁት እዚህ ጋር በሁለቱም በኩል። ስለዚህ እባካችሁን እባካችሁን ቢያንስ ለሰዎች respect ይኖራችሁ፣ ላለፋችሁበት ቀን respect ይኖራችሁ፣ ላለፋችሁበት ሰዓት respect ይኖራችሁ። ብዙ ነገር ሊያስከፋ ይችላል፣ ሰዎች ነን፣ ብዙ ነገር ላይመቸን ይችላል። ግን የአብሮነት ወይም የአንድነት ተምሳሌቱ ራሱ ያለ መግባባት ነው ብዬ ነው የማስበው። አይደለ? ባለመግባባት ውስጥ መግባባት አለ እንደሚባለው ማለት ነው። ስለዚህ አንድ ሰው ከተሳሳተ ያንን ሰው ልናርመው የምንችለው በውስጥ መስመር አናግረን ወይም ደግሞ እሱን በሚገስጽ መንገድ ሚዲያ ላይም ካወጣ ነው እሱን በሚገስጽ መንገድ ስንሄደው ያንን ሰው መንገዱን እንዳይስት አድርገነዋል ማለት ነው። ያንተ አነጋገር እኮ አንድም ቀን የማታውቀው ሰው ወይም ደግሞ ሚዲያ ላይ እንደምታውቀው ሰው 10 ዓመት በትዳር ኖረክ በፍቅር ኖረክ 10 ዓመት የኖረ ሰው ሳይሆን አንድ ቀንም እንኳን የማታውቀው በቃ ሚዲያ ላይ just እኔ ማለት ነው በቃ ሚዲያ ላይ የምታውቀው ሰው አይነት respect ነው የሰጠኸው ማለት ነውና በጣም እኔ በጣም ያናድደኛል የእውነት ማለት ነው። አላቅም እኔ በእርግጥ እኔ ለሰዎች respect እንዲሰጡኝ ወይም ሰዎች respect ከሚሰጡት መሀል ልሆን እችላለሁ። ምክንያቱም ሰዎችን እኔ አንድ ቀን ራሱ ዋጋ አላት ብዬ አምናለሁ። በየትኛውም ግንኙነት ውስጥ ይሁን ማለት ነው። በዚህ ጋር በአብሮነት ሲባል በጓደኝነት ሊሆን ይችላል፣ በፍቅረኛሞች ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በየትኛውም መንገድ አብሮነት አንድ ቀን ራሱ ዋጋ አላት። ወተክ ድብልቅልቅልቅልቅ አድርገህ ዛቻ ጉድሽ እንዳላፈጣ የማን ጉድ? የራስህ ጉድ እንደማለት እኮ ነው። የባለቤት ጉድ ማለት እኔ እንደኔ እንግዲህ ባለቤት ሚስት ማለት እንግዲህ ራስ እንደማለት ነው። የራስን ጉድ እንደማፍረጥ እንደማለት ነውና እኔ እንጃ፣ እኔ አይመቸኝም በነገራችን ላይ የእውነት ማለት ነው። እኔ አላውቅም። እግዚአብሔር ልቦና ይስጣችሁ። Prank ከሆነ በቃችሁ፣ የእውነት ማለት ነው። እኔ prank ከሆነ በቃችሁ። እኔ አሁን ሳየው ሳየው prank ም ነው አይደለም እስከሚለው እየተነሳው ነው። Prank ከሆነ ይቅርባችሁ፣ የእውነት ማለት ነው። በጣም ያስጠላል። Prank ካልሆነ ደግሞ እግዚአብሔር ልቦና ይስጣችሁ ሁለታችሁ ነው ማለት ነው። ስለዚህ ልጅ አለ በመሀላችሁ፣ ትልቅ ነገር ልጅ አለ። ልጅ ማለት ደግሞ ከባድ ነው። ነገ ያድጋል እኮ ይሄ ልጅ አይደለ? ተለያይታችሁም እኮ በፍቅር ተለያይቶ እንደመኖር የሚመሰለ ነገር የለም። ግን ነገ ያ ልጅ እያየው የሚሄደው ነገር ምንድን ነው? ቅርሱ ምንድን ነው? ከእናንተ ምንድን ነው የሚማረው? ስለዚህ ለልጅ ተብሎ የሚከፈል ዋጋ አለና መሲም ጋር ቢሆን ብሬክስም ጋር ቢሆን ለልጅ ተብሎ የሚከፈለውን ዋጋ እናንተ ጋር ያጣሁት ይመስለኛል። እና እባካችሁ በቃ ትርፍ ቃል ባትናገሩ የእውነት በጣም ነው የሚያመው። በጌታ ስም ትርፍ ነገር ባትናገሩ ደስ ይለኛል። እኔ በቃ አቁሙት እዚህ ላይ፣ እውነትም ሆነ prank ም ሆነ እዚህ ላይ ይቁም። እኛ እውነት እኔ በምንሰማው ነገር በጣም ያስጠላል። ህይወት ያልጀመሩ ሰዎች ህይወት እንዲጠሉት ያደርጋል። የእናንተ ህይወት እኔ አላቅም። እንግዲህ ልቦና ይስጣችሁ። ስለዚህ ያለው ነገር በጣም ያስጠላል እና ውዶቼ ዛሬ እንግዲህ ሰሞኑ እየተመላለስኩ ነው በፍትፈታ ማለት እችላለሁ። ግን አንዳንድ የተሰማንን ነገር መናገር ግድ ይላል ማለት ነው። ከአንድ ወገን ወደ አንድ ወገን መወገን ሳይሆን የሁለቱም ሰዎች side ያለ እንዴት ነው ሚዛናዊ በሆነ መንገዱ ማለት ይቻላል። ምክንያቱም ሚዛናዊ ማድረግ ባንችልም ከምንሰማቸው ነገሮች እኔ ወደ ሴት አደላለሁ፣ ሴትም ስለሆንኩ ሳይሆን በትንሽ ነገር ስሜታችን ስለሚነካ፣ ስለዚህ እባካችሁን ሁለታችሁም ጋር ያለው ነገር አቁማችሁ ወደ ሰላም መምጣት፣ ወደ ሰላም ማምጣት ባይቆም ደግሞ ይህ በማህበራዊ ሚዲያ ላይ የሚደረጉ ፍጥጫዎች ቢቀሩ በጣም የተቻለ ይሆናል ማለት ነው። ውዶቼ ዛሬ አስተያየቴ ይህንን ይመስላል። እንደተለመደው ለዚህ ቻናል አዲስ የሆናችሁ channel subscribe፣ like፣ share በማድረግ አብራችሁኝ ሁኑ። ሰላም ሁኑ።